በተለያዩ የስራ ዘርፍ ላይ ሆነው ሀገራቸውን እያገለገሉ የሚገኙ፣ በየጸበል፣ በማረሚያ ቤቶችና በተለያዩ የዓለም ሀገራት ለሚገኙ የክርስትና እምነት ተከታዮች በሙሉ ለሰው መዳን ሲል ለተወለደው የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ሲሉ የሃይማኖት አባቶች መልእክታቸውን አስተላልፈዋል።
ኢትዮጵያውያንና ኢትዮጵያውያት በሙሉ በልደቱ ሰላም በምድር ይሁን የሚል የሰላም መዝሙርን ያሰማን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2012ኛው ዓመት በዓለ ልደቱ በሰላም አደረሰን አደረሳችሁ።
ከሁሉ አስቀድሜ እግዚአብሔር አባታችን በምሕረቱና በቸርነቱ ጠብቆ ለጌታችን መድኃኒታችን ኢየሱስ ክርስቶስ የ2012 ዓመት የልደት በዓል በሰላምና በጤና አደረሳችሁ።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ላደረሰን አምላካችን ክብርና ምስጋና ይድረሰው እያልኩ በራሴና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስም እንኳን ለብርሃነ ልደቱ አደረሳችሁ።
ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ምእመናን እና ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን እላለሁ።
የሃይማኖት አባቶች በተለይ በአሁኑ ወቅት እየተከሰቱ ያሉ ብሔርን መሰረት ያደረጉ ጥቃቶችና የቤተ እምነት ውድመቶችን አውግዘዋል። በሚከሰቱት ግጭቶች ምክንያት ዩኒቨርሲቲዎችን እስከ መዝጋት እየደረሰ መሆኑን የገለጹት የሃይማኖት አባቶች መንግስት ትኩረት እንዲሰጠው ጠይቀዋል። ኢትዮጵያ ሰላሟ ደፍርሶ ወዳልተገባ ሁኔታ እንዳትገባ ወጣቶች ሃይማኖታዊ አስተምህሮን በመከተል ከጥፋት መንገድ መመለስ እንዳለባቸው ገልጸዋል። ወጣቶች ለጥፋት ኃይሎች መጠቀሚያ እንዳይሆኑም ይረዳል ብለዋል። ፖለቲከኞችና የማህበረሰብ አንቂዎች ከብሔርና ከሃይማኖት ጋር ሊያጋጩ የሚችሉ ድርጊቶችን ከማድረግ ሊቆጠቡ እንደሚገባ መክረዋል።
በሀገሪቱ ባሉት አንዳንድ ዩኒቨርሲቲዎች እየታየ ያለው የጸጥታ መደፍረስ፣ ከዚህም የተነሳ ዩኒቨርሲቲዎችን እስከ መዝጋት የሚያደርሱ እርምጃዎች መወሰዳቸውና በተማሪዎቹም ላይ እየደረሰ ያለው መጉላላት ቸል መባል የሚገባው ጉዳይ አይሆንም። እንዲሁም በተለያዩ አካባቢዎች በቤተ ክርስቲያን ሕንፃዎችና በመስጊዶች ላይ እየደረሰ ያለው አደጋ ሊወገዝና ፈጽሞም ሊቆም የሚገባ አደራረግ ነው።
ሀገር ያለ ሕዝብ፣ ሕዝብም ያለ ሀገር መኖር እንደማይችል አውቀን እግዚአብሔር ባርኮና መርጦ የሰጠንን ይህችን ቅድስት አገራችንን ከክፋትና ከጥፋት መንገድ በመታደግ ልንሰራ ልንጠብቃት ይገባል።
ከሰላምም የበለጠ ዋጋ ሊሰጠው የሚችል ጉዳይ ስለሌለ ወጣቶች በተለይ ይህንኑ አስበው ቤተሰቦቻቸው የመረረ ሐዘን ውስጥ እንዳይገቡ፣ በሀገራችንም የአመፅና የክፋት ስራዎች እንዳይቀጥሉ፣ ሰላምም በሀገራችን እንዲኖር የፖለቲካ ሰዎችም ሆነ አክቲቪስቶችም አርቀው ሊያስቡ ይገባል።
የሃይማኖት ትንኮሳ ሌላውን ሳይሆን ተመልሶ ራስን ለባሰ አደጋ የሚያጋልጥ መሆኑን ሃይማኖታውያን ሁሉ በውል መገንዘብ ይኖርብናል።
ምዕመናን የቤተ እምነታቸውን አስተምህሮ በመቀበል በዓሉን የተቸገሩትን ዜጎችን በመርዳትና ካላቸው በማካፈል ሊያከብሩ እንደሚገባ መልእክታቸውን አስተላልፈዋል።